በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አድማጭ ተመልካቾቻችን፣ የአዳም ሚዲያ ተከታታዮች በሙሉ፣ በዚህ የመስቀሉን ታሪክ እያብራራን ባለንበት መርሃ ግብራችን መሰረት አራተኛው ክፍል ላይ ደርሰናል። መስቀል በሐዲስ ኪዳን የሚለውን እናያለን። መስቀል በሐዲስ ኪዳን ከእግዚእነ ኢየሱስ ክርስቶስ ነው የቀጠለው። እግዚእነ ኢየሱስ ክርስቶስ እውነትን የሚያስተምር የሕይወት አባት፣ በነቢያት ትንቢት ያናገረ፣ በድንግልና ተጸንሶ በድንግልና እንደሚወለድ፣ አቁራሪተ መዓት መዝገበ ረድኤት እመ አምላክ ወላዲተ አምላክ እናቱ እንደምትሆን፣ እርሱ ዘላለማዊ አባታችን ዘላለማዊ አምላካችን እንደሚሆን በነቢያት የተነገረው ትንቢት እውነት ሆኖ ተፈጻሚነት አግኝቶ እግዚእነ ኢየሱስ ክርስቶስ በተወለደ በ30 ዘመኑ ወደ ዮርዳኖስ ሄዶ ተጠምቆ ለ3 ዓመት ወንጌልን ካስተማረ በኋላ 3 ዓመት ከ3 ወር ከ10 ቀን ነው አጠቃላይ በምድር ላይ የነበረው ቆይታ፣ ማለት በወንጌል አገልግሎት የነበረው ቆይታ ከ30 ዘመኑ ሳይነካ። ስለዚህ በዚህ ወንጌል አገልግሎት ውስጥ ብዙ ድውያን ይፈወሱ ነበር፣ ብዙ ለምጻም፣ ብዙ ሕሙማን ይነጹ ነበረ፣ ወደ እግዚአብሔር የሚቀርቡ ነበር። የእግዚአብሔርን አባትነት የእግዚአብሔርን አምላክነት ተቀብለው ድነተ ሥጋ ድነተ ነፍስም አግኝተው ይኖሩ ነበር። ነገር ግን ይህ ያልተመቻቸው ደግሞ የእግዚእነ ኢየሱስ ክርስቶስን በሕይወት መኖር አልፈለጉምና እግዚእነ ኢየሱስ ክርስቶስን ከምድር ላይ ማስወገድ ፈለጉ። እግዚእነ ኢየሱስ ክርስቶስ እንደነርሱ አስተሳሰብ ማለት ነው፣ በቃ ሥጋ የለበሰ አንድ ሰው ነው፣ እሱን ስናስወግድ ይሄ አስተምህሮ ይቆማል፣ የምዕመናን መዳን፣ የዓለም ሰላም ይቆማል፣ ይገታል ብለው ነበር ያሰቡት። ነገር ግን እንዳሰቡት አልሆነም። መስቀል ላይ ሰቅለው መግደል ፈለጉ። ወደ ቀራንዮ አደባባይ ከመውሰዳቸው በፊት ወደ ጲላጦስ ግቢ ወሰዱት፣ ከሰሱት፣ እንዲገረፍ ተፈረደበት፣ ተገረፈ። ተገርፎ ሲጨርስ ግን የተገረፈ ሰው በሕጋቸው መሰረት አይሰቀልም፣ ነውር ነው፣ ወንጀልም ነው፣ ያስቀጣል። ከዚህ የተነሳ ጲላጦስ ገርፈው እንዲተውት ፈረደ። ነገር ግን ተገርፎ ብቻ አልበቃቸው፣ እንዲሰቀልም አደረጉ፣ ሰቀሉት። ይህ የሆነው ሁለት ፍርድ በአንድ ጊዜ የተፈረደበት በነገራችን ላይ ንጹሕ ስለሆነ፣ ከየትኛውም ኃጢአት ከየትኛውም በደል ንጹሕ ስለሆነ፣ ስለዚህ በንጹሕ ሰው ላይ የሚፈረደው ብዙ ጊዜ በሰዎች ተፈርዶ የማያውቅ ነው። ገርፈው ብቻ ቢለቁት ኖሮ እኩል እንደ ሰዎች ነበር የሚሆነው። ወይም ደግሞ ስቅላት ብቻ ቢፈረድበት እኩል እንደ ሰው ነው የሚሆነው። ሰው አምላክ፣ አምላክ ሰው ሆነ ብለን የምንተርከውም ለዚህ ነው። ሁለት ፍርድ በአንድ ጊዜ የተከናወነበት፣ ተሰቀለ። በመስቀሉ በስቅለቱ ጊዜ ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከዋክብት ከሰማይ ወደ ምድር ረገፉ፣ ወደ ጥንተ ተፈጥሯቸው መጡ። መቃብራት ተከፈቱ፣ የቤተ መቅደሱ መጋረጃ ተሰነጠቀ፣ አለቶች ተሰነጠቁ፣ ቅጠሎች ረገፉ፣ ዛፎች ባዶ ሆኑ፣ ምድር ተጨነቀች፣ ምድር በሙሉ ጨለማ ሆነች። ይህ ሲሆን መስቀሉ አጠገብ የነበሩ ሁለት ወንበዴዎች ነበሩ። ከእነርሱ መካከል አንዱ ይህንን ሲያይ እውነትም የዓለም ንጉሥ፣ እውነትም የዘላለም አባት፣ እውነትም የሰላም አለቃ ተሰቅሏል። አንተ የዘላለም አባት የሰላም አለቃ ነህ። አንተ እውነተኛ ንጉሥ ነህ። ማረኝ፣ ምሕረት ይድረሰኛል። የመስቀሉ በረከት ነካው ይላል ነው። የመስቀሉ ጥላ ነካው። ያን ጊዜ ዓይነ ልቡናው በራለት ይላል አባ ጊዮርጊስ ዘጋስጫ በዚህ በመጽሐፈ ምስጢር መጽሐፉ ላይ። ዓይኑ በራለት፣ ማስተዋል ማየት ቻለ። አንተ የዘላለም ንጉሥ እውነትም የሰላም አለቃ የዘላለም አባት ነህ። አምላኬ ይቅር በለኝ በምትመጣበት ጊዜ፣ ያን ጊዜ አለ ተዘከረኒ እግዚኦ በምሕረትከ አመ ትመጽእ በመንግሥትከ፣ በመንግሥትህ በመጣ ጊዜ በቸርነት ይቅር በለኝ፣ የይቅርታ ባለቤት ነህና አባት ሆይ ይቅር በላቸው እያልክ ለእነዚህ ግፈኞች ለእነዚህ በደለኞች ይህን ከለመንክ እኔም ከግፈኞቹ ከወንጀለኞቹ አንዱ ነኝና ይቅርታ ይደረግልኛል። በግራ በኩል የነበረው ግን፣ በቀኝ የተሰቀለው ይህንን ሲለምን በግራ በኩል ያለው የግራው ክፉ ግን አንተ አምላክ ከሆንክ አንተም ውረድ እኛንም አውርደን እስኪ አድነን ይል ነበር። ልክ ይሄ እንዴት ነው አጥር ዘሎ የሚወጣ እስረኛ፣ አንተ ውጣና እስኪ ጎበዝ ከሆንክ ጀግና ከሆንክ ሰብረህ ውጣና እኛንም ነፃ አውጣን ተብሎ እንደሚጠየቀው አይነት በወንበዴ ስርዓት ነው የጠየቀው። ብዙ ጊዜ ወንበዴ ከወንብድና ውጭ ያነጋገር ዘዬው እንኳን መንፈሳዊነት ለዛ የለውም። እዚያ መከራ ላይ ሆኖ እንኳን ምን አለው ግን ጓደኛው? እንዘ ከመ ውስተ ዝግብር ሀሎነ ኢትፈርሆ ለእግዚአብሔር አምላክከ። በዚህ አይነት መከራ ውስጥ ያለን እግዚአብሔርን አምላክን አትፈራውም? ግን ምን ማለት ነው አንተ? ወለነኒ ረከበነ፣ እኛን ግን የሰራነው የበደልነው የደከምነው የወጣነው የወረድነው ድካማችን አገኘን መልሶ። ገባተኒ ወርቅየ ውስተ ሕፅንየ፣ ወርቄ ወደ ጉያዬ ወደ እኔ ተመለሰች ተብሎ እንደተነገረ ወርቃችን የድካማችን ዋጋ ነው ያገኘነው። የዘራነውን አጨድን። ገበሬ የዘራውን ቢያጭድ ምን ይደንቃል? እኛ ያገኘን በሰራነው ልክ ነው። እርሱ ግን ያለ በደሉ ነውና እንዴት አንተ እንዲህ ትቀጻጸማለህ? ምን ማለት ነው? ወደ ልቡና ተመለስ አለው።
ገሰጸው፣ ተቆጣው። ይሄ በአድርባይ አይነት በአፈቀላጤ አይነት አነጋገር አይደለም። ባመነ ልቡና ባመነ አንደበት ተናገረው። እግዚአብሔር ምን አለ? መስቀል ላይ ሆኖ አንተ ትቀድሞ ለአዳም በውስተ ገነት፣ አንተ አዳም ቀድመህ ወደ ገነት ትገባለህ። ዮም ትሄሉ ምስሌየ በገነት፣ ዛሬ ከኔ ጋር በገነት ትኖራለህ። ያ ማለት ምን ማለት ነው? ዛሬ ከኔ ጋር ነህ፣ ከኔ ጋር ነህ። ገነት ራሱ እግዚእነ ኢየሱስ ክርስቶስ ነው። ምቹ ስፍራ ራሱ እግዚእነ ኢየሱስ ክርስቶስ ነው። መንግሥተ ሰማያት እርሱ ነው። ሰላም እርሱ ነው። ገነት የምንለው ሰላማዊ ቦታ፣ ምቹ ቦታ፣ እረፍት ያለበት፣ የማንራብበት፣ የማንጠማበት ማለት አይደለም። የማንራብበት፣ የማንጠማበት ስሙ፣ የማንታመምበት፣ ዳግም ሞት የማንሞትበት፣ ከሞት የሚታደገን እርሱ እግዚእነ ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ስለዚህ ከእኔ ጋር ተሰቅለሃልና ሕያው ትሆናለህ ለዘላለም አለው። ገነት የመጀመሪያ በር አስከፍተህ የምትገባው አንተ ነህ። እውነትም ሆነለት፣ ተግባራዊ ሆነ። ከዚህ የተነሳ የመስቀል ስራውን ቀራንዮ እዚያው እያለ ጀመረ። ከዚያ በኋላ የመስቀሉ ንጉሥነት ቀጠለ። እግዚእነ ኢየሱስ ክርስቶስ ወደ መቃብር ወረደ፣ ተነሳ፣ አረገ። መስቀሉ ባለበት ሁሉ በሙሉ የመስቀሉ ጥላ ያርፍባቸው ዘንድ በሽተኞች ይመጡ ነበር። እዚህ በሐዋርያት ሥራ ላይ ወያመጽኡ ድውያኒሆሙ ወያነብርዎሙ ታሕተ ጽላሎቱ ለጴጥሮስ ከመ ያዕርፍ ላዕሌሆሙ ጽላሎቱ ለጴጥሮስ፣ የጴጥሮስ ጥላው ያርፍባቸው ዘንድ ድውያን በሽተኞቻቸውን በሙሉ እያመጡ ከጴጥሮስ ከጥላው ስር ይደረድሯቸው ነበር። የሞቱትን ሳይቀር በቃሬዛ በወሰካ አምጥተው ያስቀምጧቸው ነበር። የጴጥሮስ ጥላው የጠዋት ጥላ እንደምታውቁት ትልቅ ረዘም ያለ ቦታ ላይ ሲቆም ረጅም ቦታ ሄዶ በኪሎ ሜትር እስኪለካ ድረስ ረጅም ቦታ ከሆነ፣ ጋራ ላይ ከሆነ የቆመ ወይም ከፍታ ቦታ ላይ ከሆነ ይሄዳልና ጥላው እንዲነካቸው ጴጥሮስን ከፍ ያለ ቦታ ያቆሙት ነበር። የጴጥሮስ ጥላ ሲያርፍባቸው ይፈወሱ ነበር። ጴጥሮስ ላይ መስቀሉ አለ። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ቅድስት ተብሎ የለ። አንተ አለት ነህ ወይም አንተ መሰረት ነህ። በአንተ መሰረትነት በአንተ አለትነት ላይ ቤተክርስቲያኔን እሰራታለሁ። ምን ማለት ነው? ክርስቲያኖችን እሰበስባቸዋለሁ። የክርስቲያኖች አባት፣ የክርስቲያኖች መሪ፣ የክርስቲያኖች ካህን አደርግሃለሁ። እነሆ የእኔ ክህነት አሁን የሰራሁት ስራ በሙሉ በአንተ ይቀጥላል፣ በልጆች ይተላለፋል ብሎ በሰጠው መሰረት ቅዱስ ጴጥሮስ በረከቱ እያረፈባቸው የቅዱስ ጴጥሮስ ጥላ የነካቸው ሁሉ ይፈወሱ እንደነበረ የእግዚእነ ኢየሱስ ክርስቶስ መስቀል ስራውን ጀመረ። ድውያን በሙሉ መፈወስ፣ ድውያን መንጻት፣ ሙታን ከሞት መነሳት፣ ለምጻሞች ከለምጽ መንጻት ጀመሩ። አይሁድ ተበሳጩ። እንዴ ትላንትና ያንን ሰው አሳደን ሰቀልን፣ ገደልን፣ እሱን ተላቀቀን ስንል የተሰቀለበት መስቀል እኮ ይኸው፣ አሁን ደግሞ ድውያንን እየፈወሰ ነው። ህዝቡ በሙሉ እሱን ከመከተል ሐዋርያቱን ወደ መከተል ተሻገረ። መስቀሉን መከተል፣ መስቀሉን ማመን ጀመረ። ስለዚህ ይህን መስቀል እናስወግደዋል። ምን አድርገን ተባለ? እናቃጥለው። አይ እናንተ ሞኞች፣ ብናቃጥለው መልሶ ሊበቅል ይችል የለም። የእነሱ ነገር ችግር እኮ ነው። ምናልባትም ብዙ ሆኖ ይበቅልና የባሰ ያበሳጨናል፣ ያናድደናል። እና አይ ሌላ መፍትሄ እንፍጠር። አያችሁት? መስቀል ባሳደዱት ቁጥር ባቃጠሉት ቁጥር እንደሚበዛ ያምናሉ እኮ። ችግሩ መቀበል ነው። ማመን ብቻውን ምን ያደርጋል? ትልቅነታችን እኮ ሁሉም ያውቃል። ግን በትልቅነታችን ልክ ተረድቶ አክብሮናል ወይ ሌላ ጉዳይ ነው። ትልቅ መሆን፣ በአስተሳሰብ መብለጥ፣ መማር፣ መድከም፣ ለመረገጥ መሆኑን አምኖ መኖር ግን ይሄ ትልቅነት ነው። ብዙ ጊዜ መማራችን የሚጠቅመን ሞኞች ሲረግጡን አላዋቂ ረገጠኝ፣ በቃ በዚህ ልክ ተረድተነው ሳይደንቀን እንኖራለን። አላዋቂ ሲረግጠው ሕፃን ልጅ የሆነ ጥፋት ቢያጠፋ መንገድ ላይ እየሄድን እንበልና የሆነ ድንጋይ ወርውሮ ቢመታን ዞር ብለን ስናይ ሕፃን ከሆነ ይህ ምን አይነት አሳዳጊ የበደለው ልጅ ነው ብለን ነው የምናልፈው እንጂ ተመልሰን ለሱ ድንጋይ አናነሳም። ሕፃን ነው። ስለዚህ አላዋቂዎች ቢረግጡን በመማራችን ተረገጠን፣ መማር ያስረገጠኝ፣ ጨዋ መሆን ያስረገጠኝ፣ ክርስቲያን መሆን ያስረገጠኝ አንልም። ምክንያቱም አላዋቂዎች ረገጡን፣ ጎሽ ተምሬያለሁ ማለት ነው። እነ እገሌ ከረገጡኝ፣ እነ እገሌ ከናቁኝ፣ እነ እገሌ በእኔ ላይ ከዘመቱ ባለሀብት ነኝ ማለት ነው። በሀብቴ የማቅ ያለኝን ሀብት ያለኝን ገንዘብ አካፍዬ የምኖር፣ ያለኝን እውቀት አካፍዬ የምኖር፣ ያለኝን ጥበብ ያለኝን ጉልበት አካፍዬ የምኖር፣ ያለኝን አእምሮ አካፍዬ የምኖር ደህና ሰው ሆኛለሁ ማለት ነው። አምላኬ ይህችን መረገጤን አትንሳኝ ብለን ነው ልንኖር የሚገባው። እና ከዚህ ተነስተው መስቀሉን በዚህም በዚያም ተብሎ እንቅበረው ተባለና ለመቅበር ተዘጋጁ። ወስደው ቀበሩት። 300 ዓመት በላይ መስቀሉ ተቀብሮ ኖረ። ቀብረውት ምንድን ነው የተባለው? እዚህ ተራራ ላይ እዚህ መስቀሉ የተቀበረበት ቦታ ላይ ቆሻሻ የማይደፋ አንድም ሰው እንዳይኖር ተብሎ አዋጅ ተነገረ። ቆሻሻ ሌላ ቦታ ቢጣል ይረሸናል፣ አንገቱን ይቆረጣል፣ ከፍ ብሎ ዝቅ ብሎ ባቱን ይቆረጣል።
አሟሟቱ ራሱ ተከትክቶ ነው። መጀመሪያ እየሰማ እግሩ ይቆረጣል፣ መሀል አገዳው ባቱ ላይ ይቆረጣል። ከዛ አይኑ እያየ ይሄኛው ቁስል እየጠዘጠዘው ቆይቶ እንደገና አንገቱን ይቆረጣል። ይሄ ሁሉ ከመሆኑ በፊት ግን ሀብቱ ይወረሳል። ባዶውን ሜዳ ላይ ወጥቶ ለማኝ ይሆናል፣ ከርታታ ይሆናል። ይሄ ከሚሆንባችሁ መስቀሉ ያለበት ቦታ ላይ እየወሰዳችሁ ድፉ ተባለ። ህዝቡ በሙሉ ቆሻሻውን እዚያ እየወሰደ ያጠራቅም ጀመር። በሀገራችን ልክ የቆሻሻ ማጠራቀሚያ ቦታዎች ተመርጠው እንደሚደፋው እንዲያውም በአዲስ አበባችን ቆሼ አካባቢ ታስታውሳላችሁ ብዙ ወገኖቻችንን አጥተናል ፈንድቶ ከጥንቃቄ ጉድለት ቦታውን በጥንቃቄ መጠበቅ ካለመቻል የተነሳ ብዙ ወገኖቻችንን አጥተናል። ነፍሳቸውን እግዚአብሔር ይቀበል፣ ቀሪ ወገኖቻችንን የሚያጽናናቸው እና ከዚህ የተነሳ ሁሉም ሲደፋበት 300 ዓመት ቆየ። 300 ዓመት የተከማቸ ቆሻሻ ጋራ ሆኗል። ሶስት ደግሞ ግራ ለማጋባት ምን ብለዋል? እነዚህ ክርስቲያኖች ተንኮለኞች ናቸው። እነሱም ተንኮለኞች ሆነው እኛን ተንኮለኞች ሲሉ ተንኮለኞች ናቸው፣ ነገ ቆፍረው ያወጡታል። ስለዚህ እንዳይቆፍሩት ግራ እንዲጋቡ ሶስት ቦታ ላይ ይደፋ ተባለ ቆሻሻ። ሶስት ቦታ ላይ ተመሳሳይ አድርገው በእኩል level ያሳድጉት ጀመር ቆሻሻው። እንዲህ እየተከመረ ኖረ። ከ300 ዘመን በኋላ ግን ፈቃደ እግዚአብሔር ሆነና ቆስጠንጢኖስ የሚባል የንጉሥ ቁንስጣ ልጅ ወይም እንትኖቹ ኮንስታንቲን የሚሉት ይሄ የአህዛቡ መሪ አጠቃላይ ኢየሩሳሌምን ጨምሮ ከኢየሩሳሌም ውጭ ያሉትን ዓለማት በስፋት ይመሩ የነበሩ የተለያዩ ነገስታት አሉ። ከእነርሱ በኋላ የመጣ ምድረ እስራኤል የእርሱ ትሆን ዘንድ ምኞቱ የነበረ ክርስቲያኖችን አጥፍቶ በክርስቲያኖች ላይ ነግሶ የራሱን ዓላማ የራሱን ሀሳብ አስፍኖ መኖር የሚፈልግ የነበረ አላዊ ንጉስ ነበረ። ይሄ ንጉስ እሌኒ የምትባል አንዲት መልካም ሴት አገባና በእርግጥ ከእሌኒ ጋር ያለው የጋብቻ ሁኔታ ምን ይመስላል? እሱ ሌላ ታሪክ ነው፣ በሰፊው የምናየው ነው የሚሆነው። እሷን አግብቶ በሚኖርበት ጊዜ ቆስጠንጢኖስ የሚባል ልጅ ወለደ። ቆስጠንጢኖስ አባቱ ሲያርፍ የአባቱን የንግስና ዙፋን ተቀበለ። አባቱ የተቀበለውን ዙፋን ተቀብሎ ሕዝቡን ያስተዳድር በነበረበት ጊዜ አንድ ጉዳይ ተከሰተ። ያው መቼም በአመራር system ሁልጊዜም ቢሆን የጠላት መነሳት የታወቀ ነው። ስለዚህ ጠላት ተነሳበት፣ ሰልፍ መውጣት ፈለገ። እናቱ ስታሳድግ አንድ ነገር እየነገረች አሳድገዋለች። ልጄ እኛ ክርስቲያኖች ነን፣ ቀን ጥሎኝ ወደዚህ የመጣው ሴት ነኝ፣ ታሪኬ ይህን ይመስላል ብላ ሙሉ ታሪኳን አጫወተችው። ስለዚህ ክርስቲያን ነህና በማንም ላይ ግፍ አትፈጽም፣ እግዚአብሔርን ሳታስፈቅድ አንዳችም ነገር አታድርግ ብለው ነበር። ልጅ አስተዳደግ እንዲህ ነው። ብዙ ጊዜ መልካም ማህበረሰብን ለመፍጠር የእናቶች ድርሻ በጣም ትልቅ ጉልህ ነው። ይህች እናት ይህንን ልጅ እንዲህ ብላ አሳድገው ስለነበረ ያንን መልካም ቃሏን ጠብቆ ለመኖር ይጥር ነበር። ጠላት ሲነሳ እግዚአብሔር ጠየቀ። አምላኬ እንደዚህ እንደዚህ ተምሬያለሁ፣ ሰምቻለሁ፣ በዚህ መንገድ አውቄሃለሁ፣ ለዚህ ስልጣንም አብቅተኸኛል። ነገር ግን ይህንን ጠላት እንዴት ልዋጋው? በምን መልክ ጥለዋለሁ? አብረኸኝ ውጣ፣ ከኔ ጋር ዝመት አለ። እግዚአብሔር አብሬህ እንደወጣ በመስቀሉ ግንባር ይሄ ለኮ ልጓሙ እሱ ላይ መስቀል ስራበት፣ ጋሻው ላይ የሰይፉ መመከቻ ላይ ጦሩን የምትመክትበት ላይ ጋሻው ላይ መስቀል አድርግበት፣ ጦሩ ጫፍ ላይ አፎቱ ላይ መስቀል አድርግበት፣ ሰገባውም ላይ መስቀል አድርግበት፣ ውጣ ድል ታደርጋለህ አለው። በዚህ መስቀል ትመውእ ጸረቀ ወጸላእተከ ብሎ በጸፍጸፈ ሰማይ በሰማይ ላይ እርስ በርስ ሲሳጎዱ አሳየ። ከዛ መስቀል ያላቸው ድል ሲያደርጉ መስቀል የሌላቸው ሲሸነፉ አሳየው። ወዲያው ይህንን አሰርቶ መጣ፣ ድል አድርጎ ተመለሰ። ድል አድርጎ ሲመለስ እናቴ ሆይ ድል አድርጌ መጣሁ ደስ አለኝ አላት። ጎሽ ልጄ እንኳን ደስ ያለህ እና ምን አሰብክ አለችው። እናቴ ምን እንዳደርግ ትፈልጊያለሽ? ደስ ብሎኛል። ምን ላድርግልሽ? የእናትነት ውለታሽን በምን ልክፈለው አላት። ጨዋ አድርገሽ አሳደግሽኝ፣ ይህ እግዚአብሔር ስላደረግሽኝ ድል አድራጊ ሆንኩ እና ለእናትነት ውለታሽ ምን ልክፈልሽ አላት። ልጄ እኔማ ወደ ጦርነቱ በምትሄድበት ጊዜ ስለት ተስዬ ነበር ለእግዚአብሔር ድል አድርጎ ቢመጣ ልጄ መስቀልህን ፈልጌ ያስወጣለሁ ብዬ ነበር። ኢየሩሳሌም ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው እና ይህን መስቀል ብናገኝ ለዓለም ሁሉ ገጸ በረከት አድርገን ብንሰጥ የተሻለ ነው እና ይህን መስቀል ብንፈልግ ምን ይመስላል አላቸው። እሺ እናቴ ይሁንልሽ። ሰራዊት መደበላት፣ ወርቅ ብር ተመደበላት፣ ሄደች። አስፈለገች ኢየሩሳሌም ምድረ እስራኤልን ዞረች። ስታተያይ ሁሉም አናውቅም ብሏት፣ ነገር ግን ከሽማግሌዎች መካከል ልዩ ሽማግሌ አገኘች። ኪራኮስ የሚባል እርሱንና መሰሎቹን ሰብስባ አንድ ቤት ውስጥ ዘጋቻቸው።
የሚበሉት ነገር ሰጠቻቸው። የሚበሉት ምግብ ላይ ጨው በዛ ብሎ ጠንከር ያለ ጨው ያለው ምግብ ተሰጣቸው። ውሃ የሚያስጠማ። የራበው ሰው ርቧቸው ሰንብተዋል። በሉ። ልክ እየበሉ ትንሽ ማገገም፣ ረሃባቸውን ማስታገስ፣ ማዳመጥ ሲጀምሩ ጨው ተሰማቸው። ውሃ አይ እንዴት ብሎ ውሃ ይገኛል? እኛስ የሕይወትን ውሃ ከልክላችሁን አይደለም? የሕይወት ውሃ ክርስቶስ ኢየሱስ የተሰቀለበትን ቅዱስ መስቀል ከልክላችሁን ለእናንተ የሚጠጣ ውሃ ከየት ይገኛል ብላችኋል። መስቀሉ ያለበትን ቦታ ንገሩኝና ውሃ ልስጣችሁ፣ ካልሆነ ግን አይሆንም አለቻቸው። ለዚህ ነው እና አፄ ዳዊት ቅዱሳኑ ነገስታት፣ ጠንካራዎቹ ነገስታት ከግብፃውያን ጋር በነበረው ጦርነት ታስታውሳላችሁ። እስካሁን ድረስ ያላረፈች ግብፅ፣ እስካሁን ድረስ ያላረፉ አረብ ኤሚሬቶች፣ እስካሁን ድረስ ያላረፉ አውሮፓውያን፣ እስካሁን ድረስ ያላረፉ ምዕራባውያን ጥንተ ጠላቶች፣ የኢትዮጵያ ጥንተ ጠላቶች ያኔም ነበሩ። አሁን ብቻ አይደለም ይመስለናል። አሁን ሲነሳ ዛሬ የተጀመረ የቆየ ነው ጠላትነቱ። ግን ገብቶት የሚቆም የተወሰነ ብቻ ነው። ሌላው ከጥቅማ ጥቅም አንጻር በባንዳነት ተሸፍኖ የሚኖረው ይበዛል እና ከዚህ የተነሳ አንዳንድ ወዳጅ ሌላ ጊዜ ጠላት እየተሆነ ይቀጠላል። ለማንኛውም በዚህ መንገድ ቀጠለ። መስቀሉ የት እንዳለ አናውቅም። ነገር ግን እዚያ ተራራ ላይ ነው ይባላል። ከሶስቱ ተራራዎች አንዱ ነው ሊሆን የሚችለው። እነርሱን ብታስቆፍር ይገኛል። እንዴ እና ሶስቱን ጋራዎች ሳስቆፍር ከምኖር ለምን አንዱን ትክክለኛውን ተራራ አትነግሩኝም አለች። አናውቅም፣ የእውነት አናውቅም። ነገር ግን አንድ ነገር ይኖራል አላት። ፈላስፋ ነው። ደግሞም እግዚአብሔር ለጠላቶቹ ቅዱሳን ላልሆኑትም በነበለዓም አድሮ ትንቢት ያናገረ እግዚአብሔር ይህንን ምስጢር ገልጦለት እንዲናገር ማድረግ ቀላል ነውና ከእነዚህ ከሶስቱ ተራራዎች አንዱ ነው። ነገር ግን ይህ ይገለጥልሽ ዘንድ ካህናቱን ሰብስቢ፣ ጸሎት ይደረግ። ስርዓተ ጸሎቱ ተደርሶ ካለቀ በኋላ ደመራ አስደምሪና ይለኮስ፣ እዚያ ላይ ዕጣን ጨምሪበታል፣ ዕጣኑ ያመለክትሻል እንዳላት ስታድር ሰገደ ጢስ በጎልጎታ ይላል። ከፍ ብሎ ወደ ላይ ሄደና ተመልሶ ሄዶ መስቀሉ ያለበት ቦታ ላይ ሰገደ። ኦ የጌታዬ መስቀል እዚህ ነው ያለ ማለት ነው አለች። ደስ አላት። ሰበሰበች፣ ህዝቡን ሰበሰበች። ቁፋሮ ተጀመረ። እየተቆፈረ መስከረም 17 የተጀመረው ቁፋሮ መጋቢት 10 መስቀሉ ወጣ። መጀመሪያ የፈያታዊ ዘጸጋም በግራ በኩል ያለው ወንበዴ መስቀል ወጣ። ምንም ነገር የለም፣ ባዶ ነው። በቀኝ በኩል የተሰቀለው የፈያታዊ ዘጸጋም መስቀል ወጣ፣ ያበራል። ድውያን ላይ ወስደው አስቀመጡት፣ ፈወሰ። ለምጻሞችን አነጻ፣ ዕውራንን አበራ። ሙታን ላይ ሲያስቀምጡት ማንሳት አልቻለም። የጌታ መስቀል ገና ነው አለች። ሶስተኛው መስቀል ሲወጣ የእግዚአብሔር ኢየሱስ ክርስቶስ ምድር በብርሃን መላች። መስቀል አበራ እያልን ዛሬ ሰንበት ትምህርት ቤት መዘምራን የሚዘምሩት ለዚህ እኮ ነው። ምድርን ከደናት። መስቀል አብርሃ በከዋክብት አሰርገወ ሰማይ እምኩሉ ፀሐይ አርአየ እየተባለ ከፀሐይ ሰባት እጅ አበራ፣ ምድርን በብርሃን ከደናት። ሙታን ላይ ወስዶ ሲያስቀምጡት ሙታን አስነሳ። ወዲያው ልክ የጌታችን መስቀል የእግዚአብሔር ኢየሱስ ክርስቶስ መስቀል ስታይ ቅድስት እሌኒ ምን አለች? ይኸዋ የጌታዬ መስቀል ይታወቃል፣ አበራ፣ ምድርን ከደናት፣ የጌታዬ መስቀል ይኸዋ አለ። ይኸዋ የሚለውን ተቀብለን ነው ኢዮሃ እያልን የምናከብረው። እዚህ ተነስተን ይህንን በዓል ማክበር ጀመርን ማለት ነው። መስቀል በአዲስ ኪዳን ይህንን ይመስላል። በእኛ በኢትዮጵያውያን መስቀል እንዴት መከበር ተጀመረ፣ መስቀል ከመቼ መከበር ከመቼ ጀመረ የሚለውን ደግሞ ባጭሩ የምናይ ነው የሚሆነው። ተወደዳችሁ የልዑል እግዚአብሔር ሰዎች፣ በአዳም ሚዲያ የሚተላለፈው መርሃ ግብር አሁንም ይቀጥላል። ከአፍታ ቆይታ በኋላ እንመለሳለን። ጠብቁ።